በደሴ ከተማ ሰላምን በማስጠበቅ ለልማት ስራዎች በተሰጠው ትኩረት የኢንቨስትመንት ፍሰት እየጨመረ መምጣቱን የከተማ አስተዳደሩ ገለጸ። የደሴ ከተማ አስተዳደር ምክትል ከንቲባ ሽመልስ ጌታቸው በከተማው የሰፈነው ሰላም ለልማት ስራዎች ምቹ ሁኔታ መፍጠሩን ነው ለኢዜአ የተናገሩት። በዚህም በርካታ ባለሀብቶች በከተማዋ በተለያዩ የኢንቨስትመንት ስራዎች ለመሰማራት ፍላጎት በማሳየት ላይ እንደሚገኙም ገልጸዋል። ከዘንድሮ በጀት ዓመት ጀምሮ እስካሁን ባለው ሂደት ከ45 በላይ ባለሀብቶች በተለያዩ የኢንቨስትመንት ዘርፍ ላይ ለመሰማራት ጥያቄ ማቅረባቸውን ተናግረዋል። ጥያቄ ካቀረቡ ባለሀብቶች መካከልም መስፈርቱን ለሚያሟሉ በፍጥነት ምላሽ እየተሰጠ ወደ ግንባታ እንዲገቡ መደረጉንም ጠቁመዋል።
ኢንቨስትመንትን የሚስበው አንዱ ሰላም ነው። ቱሪዝምን የሚስበው አንዱ ሰላም ነው። አሁን ደሴ ከተማ እና አካባቢው አሁን ከሰላም አንጻር አንጻራዊ የሆነ ሰላም አለ። እኛ ስራ አላቋረጥም፣ እየሰራን ነው፣ እያለማን ነው፣ ሰላማችንም እያስጠበቅን ነው። ህብረተሰቡም ከጎናችን ሆኖ የጸጥታ ስራውን ባለቤት ሆኖ እየሰራ ነው። ይህ ሲሆን ደግሞ ልማት አለ ብያለሁ። የጸጥታ ስራው አሁን ደህና በአስተማማኝ ሁኔታ ነው ያለው። ሁለቱን ስንሰራ ባለሀብቶች፣ የአካባቢው ተወላጆች አሁን ፊታቸውን ወደ ከተማው እያዞሩ ነው ያሉት። ለምሳሌ አሁን በዚህ ዓመት ወደ 45 የሚሆን ጥያቄ ቀርቧል ከኢንቨስትመንት ጋር። እዚህ ውስጥ አሁን በ half እየቀነስ ነው።
ለኢንቨስትመንት እንቅስቃሴው መሳለጥ ምቹ ሁኔታን የሚፈጥሩ የመሬት አቅርቦት፣ የመንገድና የውሃ መሰረተ ልማቶች በስፋት እየተከናወኑ መሆኑንም ተናግረዋል። የኤሌክትሪክ አቅርቦትን ለማሳደግ ከኢትዮጵያ ኤሌክትሪክ ኃይል ጋር በመተባበር ለረጅም ጊዜ ያገለገሉ የኤሌክትሪክ መስመሮችን የመቀየር ስራ እየተከናወነ መሆኑንም ጠቁመዋል። ከተማ አስተዳደሩ የኢንቨስትመንት ኮሪደሮችን በማዘጋጀት ባለሀብቱ ይበልጥ ኢንቨስት እንዲያደርግ እየሰራ መሆኑንም ነው የተናገሩት። በደሴ ከተማ ያለውን የኢንቨስትመንት አቅም ማስተዋወቅ የሚያስችሉ የተለያዩ ፎረሞች በማዘጋጀት ዘርፉ ይበልጥ እንዲነቃቃ እየተሰራ መሆኑንም ጠቁመዋል።
በቅርቡ ፎረም አካሄደናል። ሰፊ የሆነ የኢንቨስትመንት ፎረም ተካሂዷል። ይሄ ፎረም ኑና ከተማችሁን አልሙ፣ ደሴና የደሴ ወዳጆች አጠቃላይ ደሴ ላይ ኢንቨስትመንት እሰራለሁ የሚል ማንኛውም አካል ካፒታሉን ይዞ እስከመጣ፣ እውቀቱን ይዞ እስከመጣ፣ ክህሎቱን ይዞ እስከመጣ ድረስ እናስተናግዳለን። እኛ welcome ብለን ከግማሽ መንገድ በላይ ሄደን ቀይ ምንጣፍ አንጥፈን ነው የምንቀበለው ብለን እየሰራን ያለ ነው።
ህብረተሰቡ በደሴ ከተማ ያለውን ሰላም በማስጠበቅ ረገድ ከመንግስት የጸጥታ አካላት ጋር በቅርበት እየሰራ መሆኑን ጠቅሰው ይህን አጠናክሮ እንዲቀጥልም ጥሪ አቅርበዋል።